በየቀኑ ዝርያ ነኝ፣ አዲስ አበባ ልጅ ነኝ፣ ስክሪፓፕ ምናምን ምናምን ፈንጂ። ሊያ አዲስ አበባ ልጅ ናት። ላስ ላሷን እስቲ ሊያ የአዲስ አበባ ልጅ ላስ ላሷ ራሱ አዝግ ናት። አዝግ ሊያን ሸጉረሃል ብለሽኛል። አዎ ልጇ እንዲያውም የኔ ነው። የሊያ ልጅ የኔ ነው። እኔ ሸጓጉሪያት ነው ልጇ። ኬኳ የምትላት አየሽ፣ የኔ ልጅ ናት። እምና
ወንድ አሸናለሁ እንኳን ሴት ኢዴት። እኔ ኮልፌ ልጅ ነኝ እኮ ስላላወራው ነው እንዴ? Belt አለኝ። Belt ታውቃላችሁ? Belt ሲባል ቀበቶ፣ የወንድ ቀበቶ እንዳይመስል። ወንድ አሸንፌ ቀጥቅጬ ring ላይ ዘሬ belt የተሰጠኝ ሴት ነኝ። Idiot የኮልፌ ልጅ ነኝ ስል ኮልፌ ቦክሰኛ ሰፈር ነው። ነፍጣም ከኔ ጋር ወንድ የሆንክ ማለት ነው። ለንደን
ልጆቹ እናት ከሆነች እንደዚህ አንከብክቦ እሱ ካላንከባከባት ማን ሊያንከባክባት ነው? ጂጂዬ፣ እሱ በጣም ይጎለናል ኢትዮጵያን ወንዶች ላይ በተለይ። ነጩ ተዩ፣ ነጩ መላስ ነው የሚፈልገው እንደ lollipop። ጥቁሮቹ የራሳቸው game አላቸው። አንቺም አምጪ እኔም ማምጣ አንድ ላይ ሰርተን እኩል እንሁን ሰው እንሁን ነው። ግን ወንዶቹ፣ ጥቁሮች ወንዶቹ ከስንት አንድ ጊዜ ካልሆነ በስተቀር በጣም የአበሻ ሴት ይወዳሉ። ሌላ አንቺን date እያደረጉ ሌላ አበሻ ሴት ካገኙ እሷንም date ማድረግ ይፈልጋሉ። እሱ በጣም ይደብራል። በተረፈ ግን በቃ ተመልሰሽ ምን ታገቢያለሽ፣ አበሻ ታገቢያለሽ ወይ ብትይኝ እኔ እንጃ፣ ልቤ ተሰብሯል በአበሻ ወንድ። Yeah.
ምን ማሻሻል አለባቸው የኛ ወንዶች?
በጣም ብዙ ማሻሻል ያለባቸው ነገሮች አሉ ጂጂዬ።
ምን?
ለምሳሌ ሴት ልጅን ማክበር መቻል አለበት ወንድ ልጅ።
ማክበር።
ክብር ያስፈልጋታል ሴት ልጅ፣ believe me። ሁለተኛ ጊዜ ደግሞ በተለይ አሁን period ላይ ሆነሽ እንጀራ ጋግሪ ቢሉሽ ደስ ይልሻል? Period ላይ ስትሆን አንድ ሴት ወይ ምጥ ላይም period ላይ እርጉዝ ሆና ጊዜ ያስፈልጋታል፣ አይዞሽ ያስፈልጋታል።
በአጠቃላይ እረፍት አይሰጡም።
እረፍት አይሰጡንም። በትክክል፣ thank you ደሊና። አይሰጡም እረፍት። እረፍት የሚያስፈልገን አይመስላቸው። ምክንያቱም እናቶቻቸው ለፍተው ግረው ስለሚያሳድጓቸው አሁንም እንደዛ ነው የሚፈልጉት። ሚስቶቻቸው ልክ እንደ እናታቸው እንድትሆን ነው የሚፈልጉት። በቃ ሚስት እንድትጥር፣ በቃ በራሷ ቤቱን አጽድታ፣ cook አድርጋ፣ ቤት ልጆች ቀልባ፣ ልጆች አጥባ ጊዜ ሳይኖራት እሱ ሲመጣ ካልታጠበች ደግሞ ችግር ነው እንዴ። ጠዋት ጠዋት እንደዚህ ጥዬሽ አሁንም እንደዚህ ነው እንዴ ማገኘሽ ይላታል። እሷ ግን በጣም busy ነበረች ይሄን ሁሉ ነገር ስትሰራ። ከወንዱ በላይ እኮ ነው የምትሰራው ሴቷ። የአበሻ ሴት ከወንዶቹ በላይ ነው የሚሰሩት። ወንዶቹ ወረቀትና እስክሪብቶ ይሆናል ይዘው ወደዛ ወደዛ የሚሉት። ሴቶች ግን የበለጠ የቤት ስራ አለባቸው። በጣም appreciation ግን የላቸውም። Thank you ደሊና።
እሺ ነጩ ማለት
እኩል ነው appreciation ኑ በጣም ልነግርሽ አልችልም። ልብሱን አጥበሽለት ካጠፍሽለት እንዴት እንደምትታዘይ ልትታዘይ እኮኮ ሁሉ ልትደረግ ትችያለሽ። ይሄ በቃ
ስራ ላይ ችግር አለ አይረዱም ነው። Okay, sexual ነገር ላይስ?
ወንዶቻቸው፣ ነጮች ወንዶቻቸው አልተገረዙም። በጣም ይደብራል።
Okay፣ ለምን ይደብራል?
እኔ ያልተገረዘ ወንድ አልወድም። ጂጂዬ አልወድም፣ አልወድም፣ አልወድም። እኔ እንደዚህ አይቼ አንድ ቀን ውይ አልተገረዝክም እንዴ በቃ nice to meet you ብዬ ሄጃለሁ። ወንዶቻችን ያው እግዚአብሔር ይስጣቸው ተገርዘዋል። ግን sexual ላይ እንደ ጥቁር የሚያህል የለም።
እንዴት?
በጣም በቃ open ናቸው። ሊያስደስቱሽ በፈለግሽው አይነት መንገድ open ሆኖ ነው የሚቀርቡሽ።
የኛው
የእኛዎቹ መብራት ያጠፋሉ ገና ሱሪ ሊያወልቁ ሲሉ እና በዳዴ ነው የሚመጣው። አንቺ ጋር የት ነሽ፣ ቤት በኩል ነው ያለሽ ምናምን እያለ።
ናቸው ብለሽ ታምኛለሽ? እንደዚህ አይነት ነገር?
አይደለም። አብዛኞቹ ግን I think አብዛኞቹ እንደዛ ናቸው መሰለኝ።
የድሮዎቹ ናቸው።
የአስተዳደግም ሁኔታ እኮ አለው፣ ይወስነዋል። አስተዳደግም እኮ ይወስነዋል።
Okay. መብራት ማጥፋት ነው ወይስ የሆነ የሚጥም ነገር አላቸው? ወይስ አሁን ለምሳሌ ነጮች ጋር የሆነ ነገር አለ ወይ ሌላ እነዚህ አውሮፓ ብርድ ሀገር ያሉት ልጆች አሉ ማለት የብርድ ብርድ እኔ በትምህርት ቤት የተማርኩት ነገር ስላለና ስለሚመሳሰልብኝ ነው። እና በእኛ በቆዳ ትምህርት ላይ ስትማሪ የአውሮፓና እነዚህ ብርዳማ ሀገር የሚኖሩት ቆዳቸው በጣም እንትን ነው፣
ነጫጭ።
በጣም እንትን ነው፣ ምንድን ነው የሚባለው? ያው ደረቃማ ነው ይባላል። እንዲያውም ደረቃማ የሚባለው የአፍሪካ እነዚህ ሞቃታማ ሀገሮች ሳይሆኑ የእነሱ ደረቃማ ነው እና ቶሎ እንትን የማለት እንትን የለውም፣ ምን የሚባለው ቶሎ የመቀበል፣ ማንኛውም ነገር ስትሰጪው እንደሌላው ቆዳ ለምሳሌ እንደ አፍሪካ ቆዳዎች፣ እንደ አዚያዎች፣ አሁን አዚያ የምታደርጊባቸው ቆዳቸው ቶሎ ይቀበላል። አፍሪካኖች ቶሎ ይቀበላል። Europe እነዚህ ብርዳማ ሀገር የምንላቸው ግን ትንሽ pigment ለማድረግ ቆዳቸው ላይ ችግር እንደዛም ለምንድነው ያ ከደም ጋር የተያያዘ ነው። Okay, blood pressure ኣቸው ላይ ያለው እንትን ነው እና sexual ነገር ላይም ደግሞ የዛን ልዩን እንትን አለ ብዬ ስለማስብ ነው ለራሴ። አንቺስ አሁን ለምሳሌ ከራስሽ ዜጋ ጋር ስትሆኝ የሚሰማሽ ስሜት እና ከውጭ ዜጋ ጋር ፎን taste ነው የምልሽ። Taste ኡ ምንድን ነው የሚሰማ? ማለት እዚህ ጋር taste አለ። አሁን ለምሳሌ እዚህ ጋር ዶሮ ጥብስ አለ፣ እዚህ ጋር ዶሮ ወጥ አለ። ዶሮ ስትበይ የሚሰማሽ taste አለ። ዶሮ ጥብስ ደግሞ የአሜሪካኑ ስትበይ እንደዛ እንደትነግሪኝ።
እኔ ብዙ ጊዜ ማለት ያጋጠመኝ even ከልጆች አባት ጀምሮ ማለት ነው ከሀበሻ ጋር date ሳደርግ የሚሰማኝ ምንድን ነው፣ አብዛኛዎቹ አይናፋሮች ናቸው። Like ስለ sexual ነገር open ሆኖ ማውራት አይፈልጉም እና ስታወሪ ብቻ ነው ሰምተው ሊመልሱ የሚችሉት እንጂ አስቀምጦሽ ዛሬ ስለ sexually እንደዚህ እንደዚህ sexually እንደዚህ እንደዚህ ይፈራሉ። ሴቱ እንደዚህ ሆና በራሷ ወታ የምትናገር ሴት አይቀበሉም።
አለመውደድ ነው ወይስ አለመቻል ነው? አለመውደድ እና አለመፈለግና አለመቻል ይለያያል። የትኛው ነው አንቺ የምትይው? አለመቻል ነው ወይስ አለመፈለግ?
መቻል ይችላሉ፣ ግን አለመፈለግ መሰለኝ። አለመፈለግ መሰለኝ። ከዛ ውጭ
አሁን ለምሳሌ የምትችይውን ነገር ለማውራት እኮ ምንም ያንግድሽ ነገር የለም።
የለም፣ ግን ብዙዎቹ
More confidence ይሰማሻል፣ ብታወሪም አታፍሪበትም፣ ወይም ተሳሳትክ አትይም። እኔ ግን የምለው ምንድን ነው አለመቻል ይመስለኛል። አለመቻል፣ በራስ ያለመተማመን ይመስለኛል። እንደዛ ብዬ ነው።
አዎ፣ በራስ አለመተማመን በጣም ትልቅ ትልቅ አስተዋጽኦ አለው። Thank you ደሊና።
አወራሩን የሚችሉበት አይመስለኝም። አሁን
አወራሩ ወይ በጣም ባለጌዎች ይሆናሉ። በጣም ልቅ ልቅ ባለጌዎች። እውነቴን እኮ ነው።
ወይ ያስጠላል ሲያወሩት ልበል።
ወይ በጣም ሲያወሩት ደግሞ አይመችም። በቃ በጣም ይደብር። ለጆሮ አይመችም።
ከመጀመሪያም experience ኡ ስላላቸው ያምራል ሲያወሩት ራሱ ሲጠይቁሽ ምናምን ነገር፣ ግን taste ላይ ግን እኔ በጣም ይገርመኛል። እዚህ ጋር የሆነ በቃ ሚጥሚጣ በይው ቢያቃጥለሽም እንደ ሚጥሚጣ ነው። Of course ሚጥሚጣ እየበላ ያደገ እንትና እዛ ጋር ደግሞ በጣም በረዶ ናቸው። እኔ እንደዛ ነው። በጣም በረዶ ናቸው። ልዩነት አላቸው።
ምን አይነት ወንድ ትወጃለሽ ጂጂ? ምን አይነት ወንድ ያስደስትሻል?
እኔ ከምንም ነገር ባህሪ እወዳለሁ።
ባህሪው?
ባህሪ በጣም ይገዛኛል። ያ ደግሞ የኛ ወንዶች ብዙም የለም።
Doesn't matter like ነጭ፣ ጥቁር ወይ አበሻ ቢሆን ወይስ?
ነጭ። በቃ እኔ life ኤም ያለፈው ከነሱ ጋር ነው። Respect ስልሽ በቃ ደስ ይሉኛል። Respect፣ ሌላው ነገር ሳይሆን በጣም ለሴት ልጅ ያላቸው respect ደስ ይለኛል። በጣም ገንዘቡ ምናምን ይሄ ሌላውን ነገር ታየውና respect ገባሽ? አንደኛ መጣላትም አትችይም። ሁሉንም አለ ልልሽ የፈለኩት ምንድነው፣ ብትጣይ እንኳን የሆነ ደስ የሚል ጸብ ነው የምትጣዩ።
እውነት ነው።
በመነጋገር ላይ discuss ነው የምታደርጊው። ግፋ ቢል ትጮያለሽ ምናምን። ቢያጠፉ እንኳን ገባሽ አጥፍቻለሁ ነው የሚሉሽ። ሄደው እንኳን የሆነ ነገር ቢያደርጉና አይደረግም በጣም
አንደኞች ናቸው። አጥፍቻለሁ ይቅርታ አድርጊልኝ አንደኞች ናቸው።
ነገር happen አድርጓል እንዳትጎጂ ምናምን ነገር እና በጣም ደስ ከሚለኝ እኔ የሚገርምሽ ነገር ዛሬ ከ ex ኤ ጋር አውርቻለሁኝ እና ስንት ዓመታችን መሰለሽ? ወደ 15 ዓመት። የፈለገ ነገር ቢሆን ከአጠገቤ ነው የፈለገና ይገርመኛል ለራሴ even still now ድረስ የፈለግኩትን ነገር ማድረግ እችላለሁ። የፈለግኩትን ነገር ማውራት እችላለሁ። የፈለግኩትን ነገር አሁን ራሱ ልጮህበትም እችላለሁ። ልክ ግን ኤማ በቃ ሁል ጊዜ እሺ ነው። ዝም በዝምታ ግርም ይለኛል። Why ለምንድን ነው የኛ ሀበሻ፣ የኛ ኦሮሞ፣ የኛ አማርኛ ትግሬ፣ የኛ ወላይታ፣ የኛ ኢትዮጵያዊ why የነሱ ለምችን የምታክል አይኖሩ በቃ 1% at least ይገርመኛል። በጣም በጣም ችግር አለ የምለው እኔ ኢትዮጵያውያኖች ጋራ not ጥሩ ይላል እንዴ ኢትዮጵያውያኖች ጋራ የፈለገሽ ጊዜ ጥሩ ቢሆን አንቺ እንድትናገሩ አይፈቅድልሽም።
አይፈልግም።
እንደወረደ ወይ እንደወደቀ ነው የሚቆጥረው፣ ወይ እንደ ትንሽነት ነው የሚቆጥረው፣ ወይ እንዳላወቀ ነው የሚቆጥረው። ሁሌ እኔ አውቃለሁ፣ እኔ አውቃለሁ። ብዙ ሴቶች አሁን ራሱ ቲክቶክ ላይ ሲያወሩ ምናምን ወይ ዩቱብ ላይ ሲያወሩ ወይም ደግሞ ብዙ ጸሐፊዎችን ስታይ ትልቁ ትልቁ ችግሩ መታዘዝን አይፈልግም፣ ማዘዝን ይፈልጋል።
በትክክል።
ማውራትን አይፈልግ፣ አብሮ ማውራትን አይፈልግም፣ ብቻውን መሰማትን ይፈልጋል። በቃ ሴት ልጅ ምንም ነገር እና ምንም ነገር በቃ አይፈቀድላት ማለት ነጩ እኮ ሁሉ ነገር ይፈቅዳል፣ ወይም ጥቁር ወይ አውሮፓ አደጉ ይባላል ሁሉም ይፈቅዳል እያልኩኝ እኮ አይደለም። At least እንኳን የሆነ ቦታ ይሰጥሻል። ውጭ ባይሰጥሽ ቤት ውስጥ ቦታ ይሰጥሻል። Event ላይ ቦታ ይሰጥሻል። መኪና ቦታ ይሰጥሻል። ውሃ ምናምን shopping ስትሄጂ ቦታ ይሰጥሻል። እንድትሸከሚ አይፈልግም። ሰው ፊት ስታወሪ ሚስቴ እያለ ነው የሚያወራሽ። ምን አባታችሁ ሆናችሁ ነው የኛ ኢትዮጵያኖች ይህንን ማድረግ ያቃታችሁ? ሁሉም ስልሽ ሁሉም ጋር ችግር አለ። በምንም በምንም የሀገርሽ ልጅን የመሰለ ነገር የለም። አንድ በቋንቋሽ የምታወሪው ነው። ሽታውን፣ ጠረኑን፣ ባህሉን፣ ሁሉን ነገር ገባሽ? የሆነ ለየት ያለ ነገር አለ። በባህል የሚያገናኝሽ፣ በ culture የሚያገናኝሽ፣ በ color የሚያገናኝሽ ገባሽ? ግን አንድ ትልቁ ነገር የሚጎለው ኢትዮጵያም እያለ እኮ ኢትዮጵያ ትልቁ የሚጎላቸው ለሴት ልጅ ያላቸው respect በጣም ከዜሮ በታች።
ዝቅተኛ፣ low low፣ በጣም low፣ በጣም በሚያሳፍር ሰዓት low ነው በቃ።
አሁን ደግሞ እንዲያውም እኔ እንጃ ሁሉም እየተነሳ ሲያወራው ስትሰሚ፣ even ስትሰሚ ይሄ ነገር at least እንኳን የሆነ 1% አይሻላል፣ 2% አይሻላል። በነገራችን ላይ እኔ ማነኝ የሚል መጽሐፍ ታትሟል ሲሲ፣ በአማርኛ ማለት ነው። Please በእናትሽ አማርኛ ማንበብ ትችያለሽ?
አዎ።
የሚገርም እኔ highlight ኡን ብቻ ነው ሰይፉ ፋንታሁን ላይ የሰማሁትኝ እና ስለ እንደዚህ አይነት ችግር ነው ከምን እንደመጣና እኔ ሁሌ የምለው ነገር ነው ሁሌ የማስበው why ሁሉም ለምን አንድ አይነት ባህሪ ያላቸው? አንዱ እንኳን አይለኝም። በጣም ጥሩ ሰው በቃ genius። እኔ አንዴ አንድ nursing ማውቃት ነበረች። እኔ እርጉዝ ሆኜ በጣም
ዮኒ ማኛ አስጠነቀቀሽ። እኔ አስጠነቅቅሃለሁ። አንተ ሴጋ ስምን ሴጋ አስብዬዋለሁ። አሁን ደግሞ ሌላ ነገር አምጥቼ ለጥፍብህና የማይላቀቅ ስም ነው የምለጥፍብህ። እከካም የእጅ አሻራ እኮ አልቋል። ሴጋ ስትመታ እከካም ከሚስት ጋር ከመተኛት በፊት በእኔ ፎቶ ሴጋ የምትመታ ለሚስት ዕቃ አይቆምም ለእኔ ካልሆነ ከፎቶ ላይ ተፋታ።
ከስቼ አሜሪካን ሀገር አንድ ፎቶ ስልክ ላይ እንዳይገኝ አረግሃለሁ። እከካ ጉዱን አጋልጠዋለሁ።
መቼ
አማራ ሊገልህ ነው፣ እነሱ እኔንም ይገሉኛል ብሎ በላያን ከባህር ዳር ለብልጽግናዎች ደውሎ እንዲወደድ ያስወጣው እሱ ነው። ለአማራ ሕዝብ ጠላት ጠንቅ የባህር ዳር ሕዝብ አክብሮ ነው ያስቀመጠው። እሱ ና ይገሉሃል ብሎ ከባህር ዳር ያስወጣው በላያን እሱ ነው። እኔ በላያ friend ኤ ነው፣ እናወራለን። እንኳን እኔ ሮማን ተሰማ አንድ ተራ ሴት በባለስልጣን ደረጃ እነ ጌታቸው ረዳ ከዶክተር አብይ ጋር እየተሰዳደቡ ሲላላኩ እነሱም ታርከው ተቃቅፈዋል። ያ ለመሰዳደብ እንደ ባለስልጣን የተሰዳደበ የለም። በትግራይ ጦርነት ጊዜ የአዲስ አበባ ከንቲባ አዳነች አቤቤ የትግራይን ሕዝብ ሲኦል እናስገባዋለን ብላለች። አሁን ግን ተቃቅፈው ይሄዳሉ። ዋናው ይቅርታ መጠየቅ ነው አይደል? እኔ ከዛ በላይ ያጠፋሁት አንድም ነገር የለም። እኔ እንደ ማንኛውም አክቲቪስት ግደሉ፣ ኦሮሞን ግደሉ፣ የትግራይ ሕዝብ ግደሉ፣ አማራን ግደሉ፣ ጉራጌን ግደሉ ብዬ አላቅም። መንግስትን የተቃወምኩት አስፈላጊ የሆነ ንግግር ተናግሬያለሁ። አዎ፣ ግን ሁሉንም ብሔር ነው። ኦሮሞን ለይቼ አልሰደብኩም፣ ትግሬን ለይቼ አልሰደብኩም፣ ጉራጌን ለይቼ አልሰደብኩም፣ አማራ ለይቼ አልሰደብኩም፣ ትግሬን ማነው ስልጤን፣ ሁልሽንም ነው ያጥረገረኩሽ። ይቅርታ ጠይቄሻለሁ አዋቂ ስለሆንኩኝ። አሁንም ከማናችሁም ጋር ጸብ የለኝም። ከአማራ ልጆች ጋር እንደተጣላው አድርጋችሁ የምታስመስሉ አላችሁ። እኔ ችግሬ አማራውን ከብሔር ከብሔረሰብ ጋር የሚያጣሉት ጥንብ ጎጠኞች፣ ሞጣ የሚባል ደንቆሮ፣ ቅዳሜ ገበያ የምትባል ጭንቅላቷ የገማ ደንቆሮ፣ የአማራውን ሕዝብ በሰባት ቦታ ከፍላችሁ የምታደናቁሩት ከእናንተ ጋር ነው። ምክንያቱም ትግላችሁ ስላላማረኝ እናንተ ዞራችሁ ዞራችሁ ከመንግስት ጋር ሊታረቁ ድል አድርገዋል ብላችሁ እያወራችሁ ነው። ስለዚህ እኔ ምን አገባኝ ብዬ ነው በሰባት ተካፍለ እርስ በርስ እየተደባደብክ እኔም ፊት ለፊት አሰጥታችሁ ግንባሬን ሰጥቼ ህዝብ እየታገልኩ እናንተ አንዴ ሰባት ቦታ አንዴ መንግስት ሊታረቅ ነው ጨርሰዋል ትላላችሁ። Why should I ነው እኔ ለእናንተ ፊት የምሰጠው? ስለዚህ ችግሬ ከእናንተ ጋር ነው። ኮሎ
ኦሮምኛ ዘፍነሽ ታውቂያለሽ?
ኦሮምኛ ይጀምራል በማታ እንጂ የጥላሁን ገሰሰ ይሄ ምንድን ነው አሩን ሲያራ ያዘው ቀበሌ የሚለው ዘፈን ነገር እችል ነበር።
እስቲ በይው፣ እስቲ በይው።
ያ የጥላሁንን ዘፈን ይሄ እንትን የሚል ዘፈን አለው አይደለ? አሩን ሲያራ ያዘው ቀበሌ ቀበሌ ይዞት ገባ ከርቸሌ ገባ ከርቸሌ እሾ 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 እንል ነበር ድሮ በልጅነታችን። ኦሮምኛ እንችላለን እንዴ? ያኔ መንገድ ላይ ማት ይታሰር ነበር መሰለኝ። ያንን እንዘፍን ነበር
እሱ ግን ለሞጣ ነው የተዘፈነው እኮ።
እኮ እነ ሞጣ ናቸው አዲስ አበባ እየመጡ ጫካ እየመሰላቸው አራቸውን መንገድ ላይ እያሩ ለእነሱ እኮ ነው የወጣው።
በገጠር ውስጥ በየጤፍ ማሳው በየምኑ እያራ ስለአደገ ሸገር መጥቶ አንዴ ቀዝኖ ይዘውታል። እውነት ነው።
የሰው ቤት በር ላይ አራቸውን እየከመሩ እያሳደሩ እኮ ነው የአዲስ አበባ ልጅ ተናግሮ
በድንጋይ በጦር እያለ በሚዘፍንበት ሰዓት ማለት ነው።
አዎ፣ ያኔ የዘፈነ ጊዜ በቃ እኛ ደግሞ የአዲስ አበባ ልጅ ተናደን አሩን ሲያራ ያዘው ቀበሌ ቀበሌ ይዞ ገባ ከርቸሌ ብለን ዘፈንባቸው።
ለሞጣ ነው የዘፈን በእውነት ለሞጣ ነው family። ኧረ mood አለ እንትን ጉራግኛስ?
ጉራግኛ ምን ነበር? ጉራግኛ በደንብ እችላለሁ። ራይ ሰመሌ እችላለሁ። የማልችለው አለ እንዴ?
ማይሰማን አልሰማን ትግርኛሽ ነው የተዋጣልሽ እና ክሊፕ የተሰራው ክሊፕ ሁላ ተሰርቶልሻል። ትቀልዳለች እንዴ? በእውነት እውነቴን ነው። ሰርቶታል። የሆነ ልጅ የሚያቀናብር ልጅ ቲክቶክ ላይ በጣም አድርጎ ሰርቶታል። ያንቺን አላየሽው?
አቀናብሮ ፖስቸው ነበረ። ያ
አብልጭ አድርጎ ነው የሰራው።
እና
ጉራግኛውን እስቲ እንስማ።
የጉራግኛ የጉራጌ ልጆች ያልተቆነጠጡ የበሬ ሽንፍላ ይዘው ፈረጠጡ የሚል የድሮ ዘፈን ነበረ። ግጥሙ እንዴት እንደሆነ ይናደዳሉ። አሁን ሮማ እንዲያለችን ብለው የራሳቸው ነበረ ያስቸገሩ የጉራጌ ልጅ እዚህ
የበሬ ሽንፍላው ምን ያደርግላቸዋል?
I don't know፣ የበሬ ሽንፍላ ይዘው ፈረጠጡ እንል ነበር ድሮ። በምን የተነሳ እንደሆነ I don't know። አሁን አሉ እዚህ ቲክቶክ ላይ የሚያስቸግሩ አንዳንድ ያልተቆነጠጡ፣ እነሱን ሳያቸው ትዝ የሚለኝ ግጥም ነው።
ከቺኮች ቲክቶክ ላይ የምትደብርሽ ማናት? ከቺኮች ከወንድ ያው እነ ቁዝር ምናምን እነ ሞጣ ምናምን አሉ። ከሴት ቅዳሜ ገበያ አንድ ናት አውቃለሁ። ሌላስ?
ቅዳሜ ገበያ ሌላ አታውቃቸውም። እውቅና መስጠት ነው። አንዳንዱ የጉራጌ በጣም የሚያስቸግሩ።
አይ፣ የማይታወቁትንማ ስም አትጥሪ። ምን ቦታ ከሚታወቁት።
ሌላ የለም። እውቅና መስጠት ነው።
ዝሆኗስ ብዙ አይደላችሁ?
አነስተኛ TikToker መጥራት አያስፈልግም።
እኔ የምልሽ ዝሆኗስ ጥሩ ናችሁ?
እኔ ብዙ ዞኗ to be honest ብዙ እንደዚህ hateness ጥላቻ የለብኝም።
Okay፣ በስሱ ነው።
ላስላስ ችግር የለም። አሁን ደግሞ በሞጋሳነታችን ስለምንገናኝ በኦሮሞነት።
እሷ እኮ አይደለችማ፣ ስትሆን እኮ ነው።
አይደለችም እንዴ?
ታዲያ ይህን ሁላ ዘመን ኦሮምኛ ማችል ደነዝ እሷ እኮ ናት።
አዎ፣ ግን ጂጂ ክያም ተንኮለኛ ናት። To be honest እኔ
መርዝ አይገልጻትም።
ቂም ያስኩባት የአማራ ልጆች ሞቱ ብላ ሻምፓኝ ወታ የተበሻሸቀችው።
ሻምፓኝ ከፍታለች። ሀቅ። የትግሬን ሬሳ አምጡልኝ ልብላው ስጋውን ብላል። ፈጣሪ ምስክሬ ቃል በቃል።
በዛ። ከዛ በተረፈ ከትግራይ አክቲቪስት በጣም ምጠላት ሎዛ የምትባል ደንቆሮ በጣም ነው የምጠላት። ሎዛን አልወዳት።
አትመችሽም?
በጣም አስመሳይ፣ ተንኮለኛ፣ racist፣ የአዲስ አበባ ልጅ ሆና የምትደናቆር።
አይ፣ ሰገጤ ናት።
በጣም ነው የምጠላት እሷን።
አንዳንድ ሰው አዲስ አበባ መጥቶ ቢኖርም አዲስ አበባ አልነበረ የምትኖረው፣ ከወሊሶ ነው የመጣችው ወደ አዲስ አበባ ራሱ።
ምን አባቷ ልትሰራ?
ወሊሶ ነበር የምትኖረው።
ወሊሶ፣ የኛ ወሊሶ?
አዎ፣ ወሊሶ ወሊሶ ነው አይደል? ቤተሰብ ወሊሶ ነው ወይስ ወሊሶ መሰለኝ አይደለ? ቤተሰብ ንገሩኝ ታች።
I don't know፣ እኔ አዲስ አበባ ልጅ
ስትናገር ሰምቼ ነው።
ብሽሽቅ የምትጫወት።
ትግራዋይ ናት፣ ግን ያደገችው ትምህርት ቤት ሄደችው ከነ እንትና ጋር፣ ከነ ማናት መሰለች ትምህርት ሄደችው ከነ አዲስ አለም ጋር።
Okay፣ እኔ አትመቸኝ የምታደርገው
ከነ አዲስ አለም ጋር ትምህርት ቤት
ለትግራይ ሕዝብ የሚጠቅም ነገር ሳይሆን የምታደርገው ብሽሽቅ የሆነ ተንኮል።
አዎ፣ የተንኮል በተለይ አማራውን ለማብሸቅ የምትሰራው ነገር ይገርመኛል።
እንደዚህ በአፏ አንቄ ገላለሁ ስትል የአማራ ልጅ አንቄ ባገኝ እንዲገላለሁ ብላለች። እና ለህዝብ ጥላቻ ይኸውልህ፣ ህዝብ ይገናኛል። አንዳንዴ ከአንደበታችን እኛ የፈለገ ብንናደድ ግደሉ ቁረጡ ያልኩበት አንድ ቪዲዮ ለእኔ ያመጡልኝ። ተሳድብ ያለው yes እዚህ ቪዲዮ ሲያስቸግሩ ልሻቸዋለሁ። ነገር ግን እንደዚህ አንቃችሁ ግደሉ፣ የተገደለ አይተ ጭካኔ ጭካኔን ካሳዩ ሴቶች አንዱ እሷ ጂጂ ኪያ የቅዳሜ ገበያ ሴጣን ሲሰራት የምታድር፣ ከሴጣን ጋር ግንኙነት ስታደርግ የምታድር የዚች የሴጣን ይለያል። ከዛ በተረፈ እኔ ምንም
በወንዶች እኔ በጣም ክፉ ብዬ የማየው እግዚአብሔር ምስክሬ ቹቹ የሚባል እከክ አየሁት። በጣም ቆሻሻ ጨካኝ አረመኔ ነው። እኔ ባየሁት አሁን በሞት በምናምን ደረጃ በጣም በሚዘገንን ያየሁት ባለጌ ልጅ ቹቹ በድፍረት ሞጣ እካክ እካክ በሕፃኗ ልጅ የተናገረው መቼም ከውስጥ አይወጣ መቼም ቆሻሻ ነው። በጣም በጣም ያስጠላል። ሌላ ስለዚህ የምትደብርሽ ሎዛ እና ቅዳሜ ገበያ
እና ይቺ ጂጂ ክያ የምትባል ሶስቱ ነቀርሶች ናቸው። የሴት ነቀርሳ ናቸው። እኔ ከሌላ ከሴት ጋር እኔ ምንም ማነካካም ያ ጥቃቅና አነስተኛ አይጠፉም፣ ግን እውቅና
እነሱንማ ዞር ብሎ ማየትም አያስፈ ቤታዮ ፎንቃችን ናት። ቤታዮን በጣም ነው የምንወዳት።
በጣም ነው ግሮሰን።
ቤታዮ አንድ ተንኮል ከፍለሽ አታመጭም ቤታዮ ጋር።
ቤታዮ እኮ ነቄ የድሬዳዋ ልጅ እኮ ናት።
አዎ፣ በጣም በጣም ምርጥ ልጅ ናት።
የሰፈር የሰፈር ልጅ ነው ግሮሰሪ፣ የልደታ ምርጥ።
ቤተሰብ ኑሩልኝ። አረ አዎ፣ ገብቶ ሲደክም ነበር። ባለፈው አንቺ ቤት መጥተዋል ነበር፣ ተገናኝተናል።
ሳቁ ራሱ ያስቃል እየሳቀ በጣም ማለት
እኔ ግን የሚገርምሽ
አሰራር አለው። አሰራሩ እዚህ ብትሆኚ፣ አሁን ኢትዮጵያ ውስጥ ብትሆኚ 10 ደቂቃ አብሮ ተኩኖ በስምሽ በክርስትና ስምሽ የሚደረግ ጸሎት አለ። በዛ ጸሎት አንቺ የምታየው እኔ የማየው ፍንጭ ይኖራል። ከዛ ፍንጭ ተነስቼ አንቺ ቤትሽ ለአንድ ቀን ማድረግ ያለብሽ ነገር ይኖራል። እኔ ማዝሽ ቤትሽ ማድረግ ያለብሽ ነገር ሲኖር፣ እኔ ደግሞ ቤቴ ማድረግ ያለብኝ ጸሎት ይኖራል። እዛ ጸሎት ላይ ህይወት ታሪክሽን ቁልጭ አድርጎ ያሳያል። የመሰረት ይሰራል። በ2 በ3 ቀን ስራው ያልቅ ነበር። አሁን ያለሽው ውጭ ስለሆነ ውጭ ከሆንሽ ደግሞ በፎቶ ነው የሚሰራው። በፎቶ ሲሰራ ደግሞ 8 ቀን ይፈጃል። 8 ቀንም ብዙ የሚገዙ ነገሮች አሉ በየቀኑ። ስለዚህ ውድ ነው ዋጋው፣ በጣም ይከብድሻል።
አሁን ነው message ኡን የሰማው። ምን ያህል ብር ይሆናል? ምንስ ምንስ ነው የሚገዛው? እስቲ ንገረኝ። እንዴ እኔ ከህይወቴ አይበልጥም። አይነ ጥላ ካለብኝ ታዲያ እንዴ ገንዘቤ እጄ ላይ አልበረክት ቡን እያለ እኔ በዚህ በክረምት ይኸው ብቻዬን ያለሁት አምስቴ ፈትቼ ሳገባ ምን ያህል ነው በኢትዮጵያ ያቅትሻል ስትል እንደው ምን ያህል ነው?
በኢትዮጵያ እስከ 400,000 ብር ድረስ ይፈጃል። ሽቶች አሉ የሚገዙ፣ መጠጦች አሉ። በየቀኑ እየተገዛ ነው የሚሰራው።
ሰላም ወንድሜ፣ ደህና አደርክ? እንዴት ነህ? ስምህን አልነገርከኝም። እስቲ ጉዳዩን ትንሽ confused ያደረገኝ ሽቶና መጠጥ አይምታታም። ሽቶና መጠጥ እና ደግሞ ገንዘቡም በዛ 400,000 አልበዛም ወይ? ግን ከጥቅሙ ሁኔታ ጥሩ ነው። ግን ትንሽ አስተያየት ብታደርግ። ሽቶውንስ እኔ ብልክልህ በምንድን ነው ከተላከ የሚላክልህ? በ account አለህ? የባንክ account? ሽቶውን እንዴት ነው አንተ እየተቀባኸው ነው ወይስ የኔን ፎቶ ነው የምትቀባው? እስቲ በደንብ explanation ብታረግልኝ። እንዴት ነው ወደ እኔ የሚደርሰው? አሁን እኔ እዚህ ነው ያለሁት። ፎቶዬን ሽቶና መጠጥ ውስጥ አንተ ነው የምጠጣው? ምን እንዴት ነው እስቲ እንዴት ነው የሚሰራው? እስቲ የሚያሳምን ነገር በደንብ ንገረኝ።
ይሄ የምትልኪው ገንዘብ ለእኔ አይደለም የሚላከው። የኔ የምትሰጪኝ ውስጥሽ ደስ ያለውን ነገር የምታረጊው የአንቺ ደህንነት ተመልሶ ሁሉ ነገርሽ ተስተካክሎ አልጋ በአልጋ ሆነሽ የአንቺ ፎቶ ሳይ አይነ ጥላ እንዳለብሽ ስላየሁ ነው።
እንዴት ነህ የኔ አባት?
ሰላም ብያለሁ። ቀጥል።
አረ ሰላም ልበል ነው በቃ ስለናፈቀኝ ነው።
Girlfriend ም እንደኔ አልናፈቀችም አይደል?
አረ እንደዛ ሳይሆን
የሚገርም እኮ ነው። የሚገርም ነው። እንደ እኮ ተአምር እኮ ነው የምናየው social media። እየናፈቅን ነው ይላል እንዴ። Girlfriend ን አትናፍቅም እንዴ አንተ? ሞጣ ቀራኒ የሚሰራለ ወንድ እኮ ነው ሞጣ። ቤቲ ሰላም።
ሰላም ጤና ይስጥልኝ።
ከየት ነው?
ከደቡብ ጎንደር።
ደቡብ አትበይ፣ ከጎንደር በይ። ይሄ ደቡብ ሰሜን እያላችሁ እንደ ወያኔ መከፋፈል። ከጎንደር ከበጌምድር በይ።
ከዚህ በፊት ስለምታውቀኝ ብዬ ነው።
ቀጥይ ቀጥይ። ሰላም ነው።
ከበጌምድር ደብረ ታቦር ያለው ሰላም ነው።
ቀጥይ። ከደብረ ታቦር እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እንዴት ነህ?
ሰላም ሰላም። ቀጥይ።
አይ እኔ እንኳን ድምፅ የለኝም፣ ባይሆን ውዝዋዜ እጨፍራለሁ።
አቋምሽ ጥሩ ነው።
እሞክራለሁ። እንግዲህ እሱን ለዳኛ ነው።
ትንሽ ዳሌሽ ምናምን ወገብሽ ምናምን ለጭፈራ የሰጠ ነው።
አይ ለጭፈራ እሱ ያስፈልገዋል። ትከሻ እኮ ነው የሚያስፈልገው ለጭፈራ።
No, no, no። ሴት ልጅ ቂጥ ሲኖራት ነው። ወንድ ልጅ ነው ትከሻው ሰፋ ነው፣ ቂጡ ዜሮ መሆን ያለበት ወንድ።
እንግዲህ እሱንም artificial አላሰብም ወጣ።
ኧረ አስረግጬ ነው የምነግርሽ። እኔ የሴት ጣውላ ቂጥ ነው አይመቸኝም። አስረግጬ ነው የምነግርሽ። ምንም ላደርግሽ አልችልም። ከዚያው ጎራነሽ አንቺ እና ቆይ ለውዝዋዜ ሲጀመር ትመጫለሽ ከበጌምድር መቀመጫዬ ትልቅ ምናምን የሚለው ለዚያ ማለት ብዬ አይደለም።
አይ ለራሴ ይበቃኛል።
በሌላ ጊዜ ነይ። ቆይ ቆይ፣ አንቺ ውዝዋዜ ዛሬ አልጠራንም። ደግሞ እናንተ ሳወዛውዝ ልክረም እንደ ሰጥቼሻለሁ። አሁንም ዘፋኟ ዝንታለም ኧረ አልሰራልሽም። My friend መግባት አልቻልሽም።